ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ተመልካቾች እንደምን ቆይታችኋል? ሳምንታዊ ቀንዲል ሾው የተሰኘው መሰናዶ ከገበሬው ቴሌቪዥን ኬቲቪ ጀመረ። አብራችሁ እንድትቆዩ በአክብሮት ጋብዛችኋለሁ። አሁን የምገኘው በየካ ክፍለ ከተማ ወረዳ 10 በተለምዶ ጨለለቁ በሚባልበት አካባቢ ነው። እዚህም አንድ ሳምንታዊ እንግዳ ይዤላችሁ ቀርቤያለሁ። እንግዳ እነማን ናቸው? ከእሳቸው ጋር የሚኖረን ቆይታ ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። ቆይታችሁ ያማረ የሰመረ እንዲሆን እመኛለሁ። አብረን እንግባ። ጤና ይስጥልን። ሰላም ነው? እንዴት ነው? እንኳን ደህና ቆያችሁ።
እግዚአብሔር ይመስገን። ቤለ እንግዳ
ሀብታሙ እባላለሁ ከገብሬው ቴሌቪዥን የመጣሁት። ራስዎትን እስቲ ለተመልካቾች አስተዋውቁልኝ።
እሺ፣ አመሰግናለሁ። ወይዘሮ ዋጋ ይባላለሁ።
በጣም ጥሩ። እንግዲህ እዚህ የሚሰራ ስራ አለ፣ በተለይ የከተማ ግብርና መሰረት በማድረግ ዛሬ ምንድን ነው ልናይ የምንችለው የሚለውን ነገር አስቀድመው ይንገሩኝና ወደ ጉብኝታችን ብንሄድ።
በጣም ጥሩ። የመጀመሪያ ጉብኝታቸው የዶሮ እርባታውን ብታውልኝ፣ ከዛ በኋላ ደግሞ የከተማ ግብርናውን አትክልት፣ የጓሮ አትክልት ለዶሮዎችም ግብአት ስለሆነ ጠቅላላ ሁሉንም ብታውልኝ ደስተኛ ነው።
በጣም ጥሩ። ክቡራትና ክቡራን ተመልካቾች ከወይዘሮ ዋጋይ ጋር ቆይታ እናደርጋለን። ከኛ ጋር አብራችሁን ተከተሉን። መልካም ቆይታ። የተወደዳችሁና የተከበራችሁ ተመልካቾች እንግዲህ ቀደም ሲል ለማስተዋወቅ እንደሞከርኩት ከወይዘሮ ዋጋይ ጋር ቆይታ አደርጋለሁ። እዚህ ጋር እንግዲህ የምትመለከቷቸው የሚያማምሩ ዶሮዎች አሉ። ስለ እነዚህ ዶሮዎች እናወራለን። በቅድሚያ ግን ወይዘሮ ዋጋይ እንደው እስቲ እንዴት ጀመሩት የዶሮ እርባታ? መጀመሪያ ከስንት ዓመት በፊት ጀመሩት?
የጀመርኩት እኔ በልጅነቴም ጀምሮ ህልሜ ነበረ። ከዛ መሀል ላይ አሁን ምን አደረግኩኝ? ከ10 ዓመት ቅድም እንደነገርኩ እዚሁ ጋር ሰራ ነውና በእንደዚህ አይነት ላስቲክ shed አድርገን ጀመር ነው። እነ ዶክተርም ያውቃሉ። አሁን እዛ ላይ ምን አለ መኗቸውም ምኑም ምቹ ስላልሆነ አይጥ ያስቸግራል መኗቸውን ለመብላት፣ እራሳቸውንም በቃ ድመትም ሸለምጥማጥ ምን ምንም ይገባል። ያበሳጨንና ብዙ ጊዜ ሰርተን ተው ነው። አሁን በሂደት እግዚአብሔር የተመሰገነ ይሁን ይሄ የተፈቀደልንና ሰራን። በቃ ለዚህ በቃን ማለት ነው። መቼ ነው እነዚህ የገቡት? አሁን ጥር 2 ቀን ነው የገቡት። ጥር 2 ቀን ሲገቡ የ3 ወር ብለው ነው የተሰጠን። እንዳልኩ የ3 ወርና የ2 ወር ቅልቅል ነው የገዛ ነው፣ እኛ አላወቅንም። ግን አሁን ምን አለ መሰለ የ3 ወሮቹ ደርሰው እንቁላል መጣል ደርሰዋል። የ2 ወሮቹ ገና ናቸው። ግን የነዛ የአቅም ማነስ ስላለ ይነካከሳሉ። አስነቁረናቸዋል። ይኸውልህ አፋቸውን ተነቅረዋል አፋቸው ማለት ነው። ተነቁረውም ግን አቅም ስለሌላቸው እነዛ ይጎዷቸዋል በመናከስ። እንደገና ስትወልድ እንቁላል ስትጥል ይነክሷታል። አሁን አንዷን ገደሉብን። እሷ የሚገርመው ሁለት አስኳል ይዛ የምትወልደዋ ዶሮ ናት። እንቁላሉን ስትሰብረው ሁለት አስኳል አለው ብዙ አብዛኛው ማለት ነው። እና ስራው በጣም ያስደስታል። የልጅነት ህልም ነው። እግዚአብሔር የተመሰገነ ይሁን። እዚህ ጋር ደርሰናል። እግዚአብሔር ቢፈቅድ ብናሰፋው ሁሉ አቅም ስለሚያስፈልግ ነው ሌላው እና ደስ ይላል ስራው።
ጥሩ። አሁን ወዳለበት ከመምጣታችን በፊት እስቲ ቀደም ሲል በጀመሩት በባህላዊ መንገድ የነበረውን ሂደት እንመልከተው። ምናልባት የዶሮ እርባታ ለማርባት በርካታ ቅድመ ሁኔታዎች መመቻቸት አለባቸው ተብሎ ይታሰባል። አንዱ ለነሱ የተመቻቸ ቤት መኖር አለበት። ምክንያቱም ያ ቤት ከአይጥ፣ ከሸለምጥማጥ፣ ከድመት ከመሳሰሉት ነገሮች እንዲወገድና ራሳቸውን ችለው እንዲያመርቱ የሚያስችልበት ሁኔታም አለ። ያኔ ሲጀምሩ በፈረንጅ ዶሮ ነው የጀመሩት ወይስ በአበሻ?
አይ በእነሱ ነው፣ በፈረንጅ ነው። ግን እነሱ ውሱን ነው ምግባቸው። እንደ አበሻ ዶሮ ያገኙትን አይበሉም፣ ተዘግተው ነው። አሁን የአበሻ ዶሮ ጭሮም ምንም ብሎም ወጥቶ ገብቶ እንትን ይላል። እነዚህ ግን ዘግተ ነው። ሆኖም ግን ያልኩ ነገር አለ። በቃ ያ ችግር ስለነበረ ተስፋ ያስቆርጠሃል። በዛ ብዙ እንትናልና በሽተኛ አደረገኝ። እኔ ራሴ የተናደድኩ ተውኩት፣ ትውት አደረግኩትኝ። ከዛ አሁን በሂደት ስንጠይቅ ስንጠይቅ ፍቃድ ስንጠይቅ በኮቪድም ገባ፣ በዛ ጊዜ ተቋረጠ እያለ እያለ አሁን ነሐሴ ላይ ማበረታቻም ሰጡን። አምስት ዶሮ አድርገው cage አድርገው ቀለብ አድርገው ሰጡኝ። የከተማ ግብርናውን በተጓዳኝ እንሰራ ስለነበረ ይሄንን ደግሞ ፈቀዱልን፣ ሰራን። ጥር 2 ቀን አስገባናቸው ማለት ነው። መኖ ግን የሚገርም በየጊዜው ዋጋው ይለዋወጣል። ሰው እንደሚለው በትንሽ ብር መሸጥ አልቻልንም።
መኖ ላይ እንመጣበታለን። መኖ ላይ ከመምጣታችን በፊት መጀመሪያ ሲጀምሩ በስንት ዶሮ ጀመሩ?
ይሄንን አሁን እነዚህ 220 ነው ያስገባናቸው።
ከዛ በፊት
ድሮ እኛ በጣም ደፋር ነኝ እኔ፣ ብዙ ናቸው፣ 300ም 400ም እያረኩኝ ደስ ይለኛል።
ብዙ ነበር።
እንትኑ ልጆቼ አብረው ስላሉ በጣም ደስ ይለናል። ግን ያልኩ ነገር አስቸገረን እና በቃ ኧረ በሽተኛ ልሆን ሆነ። እኔ ራሴ ትውት አደረግነው። ወደ ፍቃድ ጥየቃ ገባን። በመሀል ኮቪድ መጣ። በዛ process ኡ ተራዘመና አሁን ነሐሴ 2015 ላይ እልባት አገኘ። ይሄንን ሰራን። እነዚህ ገቡ። የምታያቸው ናቸው። በቃ ሌላ ምንም እንትን የለ። እነሱ በስርዓት ከሰጣቸው ምግባቸውን የት ሄዳችሁ ሁሉ የሚሉ ናቸው። ብታይ ዝም ስል ግቢ ይጮኻሉ። መተህ መብራት ሳይኖር ሲቀር አብሩት ነገር ድምፅ አለ። 12 ሰዓት ሲሆን ሲመሽ አብሩት ነገር አለ እና ደስ ይላል life።
ከነዚህ ከሸለምጥማት፣ ከአይጥ፣ ከድመት ውጪ ሲጀምሩ የነበረ ሌላ ችግር ምን ነበረ?
ሌላ ያን ጊዜ እኮ መኖም ደህና ነው። መኖ ዋጋውም ደህና ነው። የወፍጮ ቤትም ሄደን ጥራጥሬ ብንገዛም ብንሰጣቸውም ይበላሉ። ያ መኖ ደህና ነው ያን ጊዜ። የአሁኑንና የድሮን ስታስበው 600 ብር ነበረ፣ ከዛም በታች። ዛሬ ስንት ነው? 4400 ነው 500 ብር ነው በቀደም የገባው። ስንጀምር 4000 ብር ነበረ ኩንታሉ።
200 ዶሮ ነበሩ ማለት ነው ያኔ?
ብዙ ናቸው።
ከ10 ዓመት በፊት እንደዚህ የተደራጀ ቤት ግን አልነበረም።
ብዙ ነበሩ። ላስቲክ ነው።
ላስቲክ ነው።
እነሱ ያውቁታል፣ እነ ዶክተር ደጀን ያውቁታል። ይሄንን ላስቲክ shed ሰርተን አጣና አድርገን ከዛ እስከ ወዲያኛው አትክልት ድረስ ነው ያለው። ለቀን ነው ያው ብዙም እንትኑ የለንም፣ ግን ይመራሃል፣ ራሱ ይመራሃል። ያ ደስ ይል ነበረ ያለው ነገር እንዳለ ሆኖ ችግሩ ማለት ነው። በቃ ተስፋ አስቆርጦኝ ተውኩትኝ። 2012 የጀመርኩ በዛ ስንል እግዚአብሔር የተመሰገነ ይሁን እዚህ ጋር ደርሰናል።
እነዚህም ብዛታቸው 200 ነው ያሉ?
220 ነው ያስገባ ነው።
220 ነው የገቡት። ሁሉም እንቁላል ጣይ 3 ወርና 2 ወር በጣም ገርሞኛል። እና የወራቱ እኩል አለመሆን እንግዲህ በጣም ችግር ነው።
በጣም ይኸው አሁን የምታያቸው አሉ እኮ አሉ። ቅድም አሳየሁህ አይደል? ትንንሾች አሉ።
ከፍ ከፍ ያሉ አሉ፣ አነስ አነስ ያሉ አሉ። የጀመሩ አሉ።
ጉልበተኞች ናቸው። አሁን ከፍ ያሉት ጉልበተኞች፣ ትንንሾቹ እየጣሉ አይደለም እንቁላል አሁንም ድረስ በቂ እንትን እየጣሉ አይደለም። ግን እነዛኞቹ ከፍ ያሉት አቅም ኖሯቸው ትንንሾቹን ይነቅሯቸዋል። ስለዚህ አሁን ምንድነው በትክክል ግብይቱ በትክክል ቢሆን እኛም ረክተን እነሱንም አመስግነን ዋጋም አውጥተን ጥሩ ነበረ። ይሁን ምንም ማድረግ ስለማይቻል።
እንደ ወይዘሮ ዋጋዬ ተመልካቾችም ይህንን ፕሮግራም የሚከታተሉ የሆነ ትምህርት መውሰድ አለባቸው ብዬ አስባለሁ። በተለይ አንድ ቤት ውስጥ የእድሜ እኩዮች መሆን አለባቸው ተብሎ ይታሰባል።
በጣም በጣም
በአንድ ቤት ውስጥ መሆን ያለበት እና የ3 ወርና የ2 ወር መሆኑ የአንድ ወር ልዩነት በመካከላቸው የሚያመጣው ልዩነት አለና ምንድነው ችግሩ?
በጣም
እንዴት ተፈጠረ? እንዴት ሊፈጠር ቻለ?
እኔ ምን አውቃለሁ እንግዲህ የንግድ ጉዳይ እኔ ምኑን አውቀዋለሁ? ይሄ ነው ለማለት እኔ ይከብደኛል እንደሱ ለማለት እሱን አላውቅም። ግን እዚህ ጋር ተፈጥሯል። በቃ እኛ ጋር እኛ አሁን አስነቆርናቸው እንቁላል ይበላሉ ስለተባለ ይነካከሳሉ ስለተባለ አስነቆርን። ዋጋ ከፍለን ነው ያስነቆርናቸው። እንደማይነካከሱ እናምናለን። አሁን ስትገባ አንተ የሆነ ጠቅ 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 ማድረግ ነው የሚፈልጉት፣ ተፈጥሯቸው ነው። ግን ያቅም ትንሽና ትልቅ ስላለባቸው ያ ችግር አለ። የወራቸው መለያየት 3 ወር ከሆነ 3 ወር በቃ ለምን አንተ እኮ ከፍለህ ነው።
እውነት ነው።
2 ወርም ከሆነ 2 ወር በቃ ገንዘቡ ሸራፋ አይደለም። ስለዚህ የዛ ልዩነት አለ እንጂ እንትኑ ስታያቸው ታውቃቸዋለህ፣ ያስታውቃል።
አዎ ያስታውቃል። ከፍ ከፍ ያለ ከመጡ በኋላስ እርስዎ መለየት አልፈለጉም? የ2 ወሩን ለብቻ የ3 ወሩን ለብቻ አድርጎ ለየብቻ ለማድረጉ ምንድን ነው ችግሩ? እሱ ላይ ምን ተፈጠረ
ችግሩ እኛ ዝም ብለን ነው እስቲ ቆይ እናያቸው በሚል እዚህ ጋር ደረስን።
በሚለው ነው።
አሁን አዎ፣ አሁን ግን አስበናል።
ሲያድጉ ነው የታወቀው። ሲያድጉ አሃ
ሲያድጉ ነው እንቁላል መጣል ሲጀመር አነሰ እንቁላሉ ሲያንስ ምንድን ነው ብለን ስንል ከፍና ዝቅ አለባቸው።
ሲጀመር
አዎ እሱ በፊትም አውቀነዋል። ከፍና ዝቅ ላይ እነዛ የ2 ወር ነው እነዛ ነሐሴ ላይ ወሰድናቸው። ጥሩ ነው፣ እኩል ነው እንትናቸው። እነሱ አልተነቆሩም። ስላልተነቆሩ እንቁላላቸውን ይበሉብናል። በዛ ብዙ እንትን ብለናል። እነዚህ ግን አሁን ያልኩ ልዩነት አለ። ለመለየት አሁን እንደውም አስተካክለናል።
አሃ
መርጦ መርጦ የስጋ ዶሮ ለማድረግ እየጣሉ ስላልሆነ እየለያቸው ነው እንደው።
ስለዚህ ወደዛ ሂደት እየሄዳችሁ ነው ወደ መለየቱ።
አዎ አዎ አዘጋጅተናል እኮ ቤቱ ስላለ
ከ220ው ምን ያህል እንቁላል ይጥላል?
150ው 120ው ይጥላሉ ግማሾቹ።
ግማሾቹ አይጥሉም ማለት ነው።
አዎ
አሁን እሱ የስጋና የዶሮ ብሎ መለየቱ ራሱን የቻለ ጥቅም አለው። ምክንያቱም
መኗቸው ይለያያል ይለያያል።
ይለያያል፣ መኗቸው ይለያያል። ሁለተኛ ደግሞ ለእንቁላል ጣይ የሚሰጠው ምግብ እንቁላል ማይጥሉት እየበሉባቸው ነው። ሌላ ችግር ነው እሱ።
እየበሉባቸው ነው። አሁን እኛ ምንድነው ተስፋ ባለመቁረጥ ይጥላሉ በሚል ነው። እስቲ ቆይ አቅም ያጎልብቱና አብረው ተሻምተው በልተው እስቲ እናያቸው በሚል ነው እንጂ ትክክል ነው። አዘጋጅተናልም አዘጋጅተናል ለመለየት።
ጥሩ። እዚህ ጋር የምመለከተው ቤት አለ። እንግዲህ የዶሮ ቤት አሰራር ከየቦታ ቦታ ይለያያል እና እንዴት ነው? ምን ያህል ወጪው አወጣችሁበት? አሰራሩ ምን ይመስላል? ሂደቱን በሚመለከት የሆነ ነገር በሉ።
ወጪው እንግዲህ ባለቤት ቢጨመርበት ነው ደስ የሚለኝ። ሌላው ያላየኸው የእንቁላል አዎ።
እሳቸው ባለቤቶት ናቸው። በጣም ደስ ይላል።
አዎ፣ ያ የዶሮ የእንቁላል መጣያ ያው ሊታያል ማዶ።
አዎ።
እሱን አሁን እኛ ዩቲዩብ ላይ እያየን ነው ያንን እሱ የሰራው። ራሳችን ነን የሰራ ነው፣ ወጪ ለመቀነስ ማለት ነው።
በተለይ አንድ የምጠይቀው ጥያቄ ምንድን ነው፣ በተለይ የዶሮ አርቢ ከእንስሳቱ ጋር ከዶሮቹ ጋር ያለው ፍቅር፣ መስተጋብር፣ አብሮ መሆን ቀደም ሲልም ነግረውኛል። ሰው ሲጠፋ ጭር ሲል እንደ ሰው እነሱ የሚከፉበት ሁኔታም አለና እንደው ደስታውን ንገሩኝ እስቲ።
ደስታው ምን እነግርሃለሁ፣ በቃ የውስጥ ደስታ ምን ምን ብዬ ልንገርህ፣ በምንም መግለጽ አይቻልም። እግዚአብሔር የተመሰገነ ይሁን። እሱን ነው የምናመሰግነው፣ አዎ፣ ፈጣሪ ነው የምናመሰግነው።
ይህን የዶሮ እርባታ ስራ በዋናነት ነው የሚሰሩት ወይስ?
በቃ አዎ። እና የጓሮ አትክልቱ አብሮ ተጓዳኝ ነው። የጓሮ አትክልቱ እነሱ የሚፈልጉት ነው። ገብተዋል፣ ይፈልጉታል። ቫይታሚን ሲም ሌላም ሌላም እንትን ስለሚል አጽደን ከትፈን እንደው በመፍጫ ፈጭና እንሰጣቸዋለን። ተሻምተው ነው የሚበሉት።
እናየዋለን እሱንም። እስቲ በቀን ውስጥ ከዶሮቹ ጋር የሚውሉትን አዋዋል፣ ምናልባት እኛ ሰዎች በቀን ሶስት ጊዜ እንመገባለን ይባላል፣ ቁርስ፣ ምሳ፣ እራት እና ዶሮቹስ እንደዛ ይመገባል?
ግድ ነው፣ ግድ እኮ ነው፣ የተጻፈ አይደል? የእነሱ እኮ የተጻፈ ነው። አያስቀምጡህም እኮ አያስቀምጡህም። አሁን 11 ሰዓት ተኩል ሲሆን ብድግ እንላለን እኛ። 12 ሰዓት ካለፈች ጩኸት ነው። ቅድም እንዳልከው ነው፣ ጩኸት ነው። ጩኸቱ ይበረታል። በሩን ከፈት ስናደርግ በስመ አብ ትምህርት ቤት ትዝ ይለኛል የልጅነት እንትን የተቃውሞ እንትን ሲገባላቸው ጸጥ ይላል። ውሃም እንደዛ፣ ውሃም ትልቁ ዋናው ውሃም ነው አብሮ እና በቀን ሶስቴ ነው።
እስቲ ወደ ውጤታማነቱን ደግሞ እንምጣ። ምርታማነቱን በሚመለከት ምናልባት አሁን ጥር ላይ ነው የገቡት፣ ውጤታቸው እየቆየ ነው የሚታየው። ያው እርሱ የገጠመውት ችግር አለ፣ የወራት መለያየቱ ወደፊት አያጋጥምም ብዬ አስባለሁ።
አለ። አለ።
ሰፋም አድርገው የመስራቱን እቅድ እንዴት ይዘውታል? አሁን ከዚህ ባሻገር
እቅዳችን ነው እቅዳችን ነው። እነዚህን ሁኔ አንድ በኩል ተስፋ ያስቆርጣል፣ ግን እኔ ተስፋ አልቆርጥም በእግዚአብሔር። እኛ ቀጣይ ስራችንም እሱ ነው የሚሆነው። ይሄንን አስተካክለን ወደ ላይም መኖ ማስቀመጫ ጠይቀን አስፍተን እቅዳችን እሱ ነው።
ዶሮን በብዛት ማርባትና በጥቂት ማርባት ምንድነው ጥቅሙ እና ጉዳቱ?
በጥቂት ማርባት አሁን የኛ ክስረት ነው።
አነስ ስለሚሉ
አነስ ስለሚል ምግብ ብቻ ናቸው፣ ወጪ ብቻ ናቸው። ሰፋ ሲል ጥሩ ነው።
ከብዛት
ከብዛት ነው የሚገኘው ጥቅሙ። ከእርካታው በስተቀር ሰፋ ሲል ነው ጥሩ። 500 ቢሆኑ ብለውናል እነሱ፣ እኛ አቅም ስላጣን ነው እንጂ 500 ነው ግዴታ ተብለን ነበር፣ ግን አቅም አጣን። ውድ ናቸው። መኖ ዛሬ 4400 ብር ነው። ስንጀምር በጥር 4000 ብር ነው የገዛ ነው። ዛሬ ግን 400 ብር ጨምረን ነው የገዛ።
50 ኪሎ ነው?
100።
100 ኪሎ።
100።
100 ኪሎ 4000።
4000።
በጣም ከእጥፍ በላይ ነው የጨመረው።
በጣም እንዴ በጣም። እና ህብረተሰቡም ይሄንን አያውቅም። እኛም አሁን ዋጋ አውጥተን እንዲህ ስንል ለምን ይለናል። ትክክል። እኔም እንደዛ ገዢ ስሆን እል ነበረ። ገብቼ ስላየሁት ነው የተረዳሁት እንጂ ይሄ ነው ያለው ነገር።
ቤተሰብ አስተዳዳሪ እንደሆኑ ቀደም ብለው ነግረውኛል እና እስኪ ስለሱ ንገሩኝ እስኪ።
አዎ፣ ሶስት ወንዶች ልጆች አሉኝ። እግዚአብሔር የተመሰገነ ይሁን። አሉ፣ አብረን ነው የምንሰራው።
ስለዚህ ሶስቱንም በቀን ውስጥ አንዱ ቁርስ ያበላል፣ አንዱ ምሳ ያበላል፣ አንዱ
አሁን እኛ አንሰጥም ብለን እኔ እና እሱ አንቀን የያዝነው እኛ ነን። እኔ እና እሱ ነን ይዘን ያለነው። ለምን ትንሽ ናቸው።
አነስ ስለሚሉ።
አዎ።
ጥሩ። እንደው የእርሶ ተሞክሮ ቆንጆ ይመስለኛል። ተሞክሮትን የተጋራ ሰው ይኖራል፣ የሚያውቁት ቤተሰብ፣ ዘመድ፣ ጎረቤት፣ ጓደኛ?
አሉ። ወንድሞቼም ድሮ ልጆቹ ነን ህልማችን ነው የነበረው። ትንሽ ለአንድ ዶሮ፣ ያበሻ ዶሮ ነው ያን የነበረው። ያንን ገዝተን በሆነች ካርቶን እንቁላል አሳቅፈን ምናምን እናደርግ ነበረ። እግዚአብሔር ደግሞ ፈቅዶ እዚህ ጋር ሲደረስ ፈጣሪ ነው ይሄን የሚያደርገው እና ህልም ነው። እግዚአብሔር ምስጋና ይድረሰው እላለሁ።
ጥሩ። በተለይ እዛ ጋር የማያቸው የእንቁላል መጣያ ያሉ የተጣሉ እንቁላሎችም አሉ፣ የሚጥሉ ዶሮዎችም አሉና እንቁላሉስ አሰባሰቡ ምን ይመስላል?
አሉ።
የምታስረክቡትስ እንዴት ነው?
ግዢ ነው ሽያጭ።
ሽያጭ።
አዎ። አሁን ነው እኮ የጀመርነውም ሽያጭ። አሁን ከዛሬ ሳምንት በፊት ከፋሲካው ጋር ቅዳሜ ነው።
እንደው ሰሞንኛ የእንቁላል ዋጋ ምን ያህል ገባ?
ሰሞንኛ አሁን 8 ብር ነው የነበረው። እኛ በበዓል ጊዜ 8 ብር ነው የሸጥነው። ያው ነው በቃ ይኸው ነው።
ስልጠና ወስደው ነበር የዶሮ
ስልጠና በጣም።
ከዛ ስልጠና መነሻነት ነው ወደዚህ ቀጥታ የገቡት።
ከተማ ግብርና ወረዳችን ያሰለጥነናል። አዎ።
ስልጠናውን ከወሰዱ በኋላ ነው እነዚህ ዶሮዎች የገቡት ወይስ ደግሞ
እኔ አላርፍም? ገብተዋል። ከልጅነት ያሁን አለች አንድ መጽሐፍ የዶሮ እርባታ እንትን ትራሴ ይዤ አነባታለሁ ሌሊት ስነሳ። ከዛ በኋላ ደግሞ ዘመኑ አሁን እንትን ሲል ሞባይላችን ላይ አለ ሁሉ ነገር፣ በቃ እሱን ነው እንትን የምንለው።
ስለዚህ በወረዳውም ሰርተፍኬት ተቀብለዋል ማለት ነው።
ሰርተፍኬት አልውሰድ እንጂ ያው ሄጄ አምጡ ብል ጨርሻለሁ።
አልቋል።
ያው እነ ዶክተር አሉ፣ አዎ ያውቃሉ እነሱ።
አይ በጣም ጥሩ ነው። ደስ አሁን እንደውም በጣም እየሰፋ እየመጣ
እነሱንም በጣም አመሰግናለሁ። በዚህ አጋጣሚ በጣም ያበረታቱኛል። ይህንንም ያንንም የከተማ ግብርና አትክልቱንም ስለሚያበረታቱኝ በጣም ነው የማመሰግናቸው። በጣም።
ከዶክተር ደጀኔ ጋር ከዚህ ቀደም ቃለ መጠይቅ አድርገን አስተላልፈነዋል።
በጣም።
ጥሩ ስራ እየተሰራ እንዳለ
ወይ በጣም በጣም እሱ ሊበረታታ ይገባል። እግዚአብሔር ይስጠው፣ ይባርክለት ፈጣሪ ዘመኑ።
ጥሩ፣ እዚህ ጋር ያለውን ከእርሱ ጋር ገታ እናደርግና ከባለቤቶች ጋር ቆይታ አድርገን ቀጣይ ላይ ደግሞ ተመልሰን የመኖን በሚመለከት ወደ ከእርሱ ጋር እንመለሳለን። ክቡራትና ክቡራን ተመልካቾች ከባለቤታቸው ጋር ቆይታ አደርጋለሁ። ባለቤታቸው ማናቸው ራሳቸውን ያስተዋውቁና የተወሰነ እንግዲህ ወይዘሮ ዋጋዬ ያልገለጹት አንዳንድ ነገር አለ፣ እሱን ይገልጹልናል። አሁንም ቆይታችሁ ከቀንዲል ሾው ጋር እንዲሆን እመኛለሁ። ቆይታችሁ ከኛ ጋር ያማረ እየሰመረ እንደሚሆን ተስፋ አድርጋለሁ። አሁንም ከኛ ጋር። የተወደዳችሁና የተከበራችሁ ተመልካቾች ቀንዲል ሾው እንደቀጠለ ነው። ቀደም ሲል ከወይዘሮ ዋጋዬ ጋር ቆይታ አድርጌያለሁ። የወይዘሮ ዋጋዬ ባለቤት እንግዲህ አጠገቤ ይገኛሉ። እስቲ ራስዎትን በቅድሚያ ለተመልካቾች ያስተዋውቁልኝ።
እኔ መንበሩ ተረፈ እባላለሁ። ያው እዚህ ስራ ላይ ከዚህ በፊት ቴክኒክ ስራ ላይ ነበርኩ። አሁን ከዛ ወደዚህኛው ስራ ላይ ባለቤቴን እያበረታታው ከእሷ ጋር አብሬ እየሰራሁ ነው። ለዚህም የሚሆን አስፈላጊውን የቤት ስራ ዝግጅቱን እና አንዳንድ ነገሮችን ተረዳርተን ሰርተን አሁን ስራውን ሙሉ በሙሉ እሷ ሸፍና እየያዘች ነው። ሌሎችም ልጆች አሉ፣ ከነሱ ጋር አብረን እየሰራ ነው።
የዚህ ቤት ስፋት ምን ያህል?
12 በ6 ነው።
12 በ6 ነው። እንደው ወጪውስ ምን ያህል ፈጀ?
ወጪው ወደ 450 ሺህ ብር ፈጅቷል።
ራሱን በቻለ ዘመናዊ በሆነ የዶሮ አሰራር ነው የተሰራው። ለዚህ ለአየሩ ተስማሚ በሆነ መንገድ።
አዎ፣ ከፍታውም የመሬቱን አቀማመጥ ሁሉም ነገር ለአንድ ዶሮ እርባታ በዘመናዊ መልክ ለመስራት አመቺ ይሆናል በሚባለው መንገድ ከባለሙያዎች ጋር በመመካከር ነው የተሰራው።
12 በ6 ምን ያህል ዶሮ ይዛል?
12 በ6 በአንድ ካሬ ሜትር እስከ 8 ዶሮ መያዝ ይቻላል። ግን የመውለጃቸውን የሌላቸውን አድርገን አሁን በዚህኛው ቤት ላይ እኛ እየተጠቀምንበት ያለነው 220 ዶሮ ነው።
ሌሎችስ ቀሪዎቹ ክፍሎችስ?
ቀሪዎቹን ክፍሎች አሁን የነዚህን እንትን አይተን ያኛውን ለመኖ ነው የምንጠቀምበት። በሚቀጥለው ግን በሁለቱም ክፍል 200 250 ዶሮ አድርገን ስራውን ማስፋትና ከዛ በላይ ያለውን ለመኖ ቤት ለማዘጋጀት ነው የምናስበው። ለዚህም ወረዳው በጣም ተባባሪ ነው፣ ተባብሮናል። በዛ መሰረት አሁንም በቀጣይ እንደዚሁ አብሮ ለመስራት ነው የምንፈልገው።
በጣም ጥሩ። እንደው በተለይ ሴቶች ስራ ሲሰሩ መበረታታት መደገፍ አለባቸው እና ይህንንም በሀገራችን ኢትዮጵያ በብዛትና በስፋት እያየን ነው። ከአንድ ሴት በስተጀርባ ደግሞ ጠንካራ ባል አለ፣ ጠንካራ ወንድ አለ ይባላል እና እንደው የእርሶ ድጋፍ ለወይዘሮ ዋጋዬ እስከምን ድረስ ነው? እንዴት ይገለጻል?
በእውነት እስካሁንም ድረስ በፊትም ባለው አኗኗራችን ልጆችም ስናስተምር እንትን ስንልም በጣም ተረዳድተን ነው። አሁን ደግሞ በተለይ በዚህኛው ስራ ላይ ለረጅም ጊዜ ከአረንጓዴ ነገርና ከእንደዚህ አይነት ስራዎች ጋራ የመስራት ፍላጎቱ ስለነበራት ያን ፍላጎት ይዘን ቀደም ብለን ነበር ይህን ቦታ ያዘጋጀ ነው እና እንደምታየው አትክልቶቹም ሌሎቹም ቀደም ብሎ የተተከሉ ምን ያሉ ናቸው። በዛ መሰረት በፊት ዝም ብሎ በዳስ ብቻ የሆነ ዶሮ እርባታ እንሰራበት ነበር። ግን ያኔ መንግስትም ስራ ላይ ስለነበር ብዙ ክትትሉ ስላልነበረው እንደዚህ ወጥና እንትን ሊሆን አልቻለም። አሁን ግን እኔም እሷም በጡረታ ወጥታለች፣ እኔም ጡረታ ወጥቻለሁ። ከዛ በኋላ ባለው ሁኔታ ግን ይህን አስተካክለን ይዘ ነው አሁን ከፍተኛ ድጋፍ አለ። እኔ የምታዘዘውን አደርጋለሁ። እሷ ውስጥ ያሉትን ነገሮች በሙሉ አሟልታ ይዛለች። ስለዚህ እስካሁን ምንም አይነት ከመጡትም ዶሮዎች ውስጥ የሞተብንም ዶሮ የለም። ሁሉም በጥሩ ሁኔታ ላይ ናቸው ያሉት። ይሄ የመተባበርና የድጋፍ ውጤት ነው ብዬ ነው የማምነው።
እንደው ከዚህ ቀደም ምን ሙያ ላይ ነበሩ? ቀደም ሲል ነግረውኛል። በደንብ ይንገሩኝና እንደው ጡረታ ወጣሁ ሲሉ ብልጭ ብሎብኝ ነው ሳልጠይቅና በደንብ ተመልካቾችም እንግዲህ ይህንን ስራ እሳቸው ከድሮ ጀምሮ ይሰሩ ነበር ወይስ ከቅርብ ጊዜ በኋላ የመጣ ነው የሚለው ጥያቄ መፈጠሩ አይቀርምና ይሰሩበት የነበረው ጡረታስ መቼ እንደወጡ ከዛ በኋላ ተነሳሽነቱ ምን እንደሚመስል?
ሰራ የነበረው በኢትዮጵያ ኤሌክትሪክ ኃይል ውስጥ በቴክኒሽያንነት በኋላም በአስተዳደር ሰራተኝነት ነበር የምሰራው። ለረጅም ጊዜ የሰራሁበት መስሪያ ቤት ነው እና ያው ከዛ ነው ወደዚህ የመጣሁት።
በጣም ደስ ይላል።
መስሪያ ቤቱ ውጤታማና ጥሩ ስራ ያሳየኝም ያስተማረኝም ስለሆነ በዚሁ አጋጣሚ መስሪያ ቤቱን ማመስገን እፈልጋለሁ።
መልካም። እንግዲህ ይሄ ቤት ደግሞ ተጠናቆ በተለይ ደግሞ አስፍቶም ለመስራት ያሰባችሁት እቅድስ ምን ይመስላል?
እሱም በጣም በትክክለኛነት ከወረዳውም ጋር ጠይቀናል። ይህንንም ከዚህም ሰፋ አድርገን እንደውም አንድ ሁለት ሶስት ጥሩ ውጤታማ የሆኑ የወተት ላሞችም ጭምር ይዘን ለመስራት ነው እቅዱ ያለን። ለዚህም ያው በጣም ከፍተኛ ፍላጎት አላት። በዛ መሰረት እኛም እየረዳን እንደዚህ ለማድረግ ነው ፍላጎታችን።
በጣም ጥሩ። የተከበራችሁና የተወደዳችሁ ተመልካቾች እንግዲህ ይህንን ቤት ስትመለከቱት ተከፋፍሎ ነው ያለው። እዚህ ጋር ያየነው የዶሮውን ነው። ቀጣይ ደግሞ ከወይዘሮ ዋጋዬ ጋር የመኖ ምግቡ ምን ይመስላል የሚለውን እንቃኛለን። አሁንም ቆይታችሁ ከቀንዲል ሾው ጋር እንዲሆን እንጋብዛችኋለን። አብራችሁን ቆዩ። የተወደዳችሁና የተከበራችሁ ተመልካቾች ከወይዘሮ ዋጋይ ፋርም ላይ ቆይታ እያደረገን እንገኛለን። እንግዲህ ወይዘሮ ዋጋይ ፋርም ለጊዜው የዶሮ እርባታን ነው። ለወደፊት ደግሞ እንዲሁ የተለያዩ በተለይም ደግሞ የወተት ላሞችንም በሚመለከት እቅድ እንዳላቸው ቀደም ሲል ወደ እናንተ ለማቅረብ ሞክረናል። አሁን የምንገኘው ከዶሮቹ ቤት አጠገብ ላይ የመኖ ቤት አለ። እዚህ መኖ ቤት ላይ መኖ አለ፣ ውሃ አለ። በቅድሚያ ግን ከውሃው እንጀምር። በተለይ ውሃ በጣም አስፈላጊ እንደሆነ ይነሳልና የውሃ ችግር ብዙ ጊዜ ይነገራል፣ ይነሳል። እንዴት ነው የውሃ ችግራችሁ የምትቀርፉት? እንዴት ነው?
ውሃ እኮ በጣም በሚገርመው ሁኔታ የእግዚአብሔር እጅ አለበት። እዚህ ጋር ቅድም ስገባ አሳይተናቸዋል። እዚህ ጋር 12 ሜትር ሳንቆፍር ትንሽ ጥልቀት እንደቆፈርን ውሃ አለ።
በጣም ደስ ይላል። ከከርሰ ምድር ማለት ነው።
በቃ ትልቁ ችግር ውሃ ነው እዚህ አካባቢ። አሁን ሰው እኮ ውሃ የለውም። 12 ሲገባ የሚቆፍረው ሰው ውሃ ይሄ ያየው ውሃ ነው። በቃ እኛ ለአገልግሎት ወደ ሮቶ እንወስዳለን። ማሽን እዛ ጋር ስገጥሙ ማለት ነው። ማጣሪያም አለው። የጉድጓድ ውሃ ነው የምንጠቀመው። ደግሞ በአጋጣሚ ዶሮቹ የሚፈልጉት የጉድጓድ ውሃ ነው ለካ።
ሞቅ ይላል። ምክንያቱ ምንድን ነው? ሞቅ ስለሚል ነው።
አይ የጉድጓድ ውሃ ነው። እኔ እንጃ እንትኑ ተፈላጊ ነው።
ተፈላጊ ነው፣ የተፈጥሮ
ከቧንቧ ይልቅ የጉድጓድ ውሃ ነው። መድኃኒትም የሚሰጥበት ስልጠና ላይ የጉድጓድ ውሃ ነው የሚባለው እና እኛ ደግሞ የእግዜር እጅ ተጨምሮበት ያው በበቂ ውሃ አለ። በቃ ትልቅ ነገር ነው እሱ።
በጣም ደስ ይላል። በጣም ደስ ይላል። በተለይ ለማስፋፋት ስታስቡ ደግሞ የውሃ ሀሳብም አይኖርባችሁም።
ምንም በጣም በጣም አካባቢ ላይ እንደውም የውሃ ችግር አለ በጣም።
ደስ ይላል። በቀን 220 ዶሮ ነው ያሉት። ወደፊት ይሰፋሉ። እንግዲህ እኛም እንዲሰፉ ምኞታችን ነው። ምን ያህል ሊትር ይጠቀማሉ በአንድ ቀን ውስጥ?
በአንድ ቀን ውስጥ ሁለቱን ጀሪካን እንጨርሳለን። አሁን ይሄ 20 20 ነው፣ 40 ነው። ግን እንደ አየሩ ጸባይ ነው የሚቀያየረው። የአየሩ ደመን ያለ እንደሆነ ብዙ እንትን አይሉም። ፀሐይ ኖሮ በጣም እኛ እንደምንሆነው እንደ ሰው ነው እንትናቸው እና ተጠንቅቀህ ነው ሁሉንም ነገር አይተን ነው። ሳይኖር ይንጫጫሉ። አሁን ምግብ ተሰጣቸው የምታዩት ነው ጸጥታው፣ ጸጥታ ነው አሁን። አሁን ወደ 12 ሰዓት ስትደርስ ደግሞ ይሞቃል፣ ድምቅ ይላል ጩኸቱና ተነስተን ያው የመንገድ ትግባባለህ በቋንቋ እና እንደዛ ነው የእነሱ ስራ ትልቁ እርካታው ደስ ይላል።
በጣም ጥሩ። ከውሃው ደግሞ አያይዘን ወደ መኖ እንለፍና መኖንስ በሚመለከት ለምሳሌ ዶሮ ለራሱ መመገብ ያለባቸው ራሱን የቻለ ንጥረ ነገር ያለው ምግብ ነው ተብሎ ይታሰባልና ያንን ንጥረ ነገር በዛው የተቀላቀለበት ከማከፋፈያ ሆኖ የምትገዙት እናንተ?
አዎ፣ ግድ ነው ግድ ነው። እሱ እኮ ግድ ነው። እኛን የምንጎዳው እኮ እሱን ባናደርግ የምንጎዳው እሱን ነው። ማድረግ ግዴታ ነው። እነሱን እስከያዝን ድረስ እሱን ማድረግ ግዴታ ነው። ግድ ነው። በስፍር ነው የሚሰጣቸው። ያ ነው 25 ኪሎ ነው የሚሰጣቸው።
እናንተሳ ያንን መኖ ከየት ነው የምታገኙት?
ከደብረ ዘይት ነው የሚመጣው። አከፋፋዮች አሉ እዚህ ላምበረት ላይ ያሉ፣ ቀበናም ነበሩ። አሁን ወደ ላምበረት ነው ያለ ነው። ላምበረት ላይ ያሉ የደብረ ዘይት ነው። አልሚ ምንድን ነው?
አለማ።
አለማ።
ምን ያህል ነው በአንድ የምታስመጡት? ወይስ ትንሽ ትንሽ ነው? አንድ ኩንታል፣ ሁለት ኩንታል?
እኛ ስንጀምር ገና እንትኖች ስቶራ ቄብ ነው የሚባሉት። ስንጀምር እንደዛ አብረውን የመጣው ቀጥሎ ደግሞ የእንቁላል ጣይ ተባልና የእንቁላል ጣይ ዋጋው ይጨምራል ይዞ መጡ። እሱን ሲጨርስ አሁን በቃ የእንቁላል ጣይ መደበኛ ነው የሚሰጣቸው።
ቀደም ሲል ዶሮቹንም ለመጎብኘት እንደሞከርኩት የአንድ ወር ልዩነት አለውና በዛ ምክንያት የዶሮና የስጋ የሚለይበት መንገድ ስላመጣችሁ እንደው አሁን እነዛን ለይታችሁ ስታመጡ ደግሞ ራሱን በቻለ የስጋ ምግብ የሚመጣል ማለት ነው።
አላቸው።
የስጋ ዶሮ እንቁላልም ታመጣላችሁ።
አዎ፣ እኛ እኮ አስበነው አይደለም። አሁን እዚህ ጋር ይሄንን ሁሉ ያዘጋጀ ነው እነሱን እንትን ልንል ነው። ይሄ የተዘጋጀበት ምክንያት ህመም ይኖራል ዶሮች ላይ አይደለ? የሆነ ነገር ሲኖር ውጥት አድርገን እንትን ትላቸዋለህ። እንደገና ደግሞ እንዳልከው የወራት ልዩነት ስላላቸው ትልቅና ትንሽ አሉ። እነዛን ትንሾች ለስጋ ከማድረግ ይልቅ እንቁላል ጣይነት መጣያቸው እስኪደርስ ድረስ እናደርጋለን ብለን እንትን እያልን ነው። ግን አሁን አብረን እየመገብናቸው ነው ያለ ነው።
በጣም ጥሩ። እንደው ወይዘሮ ዋጋይ ቀደም ሲል ቃለ መጠይቅ ሳደርግሎት አንድ ነገር ዘለውልኝ ነበር። ከዚህ ቀደምም ይሰሩ የነበሩትን ስራ ይንገሩኝና ሲያጫውቱኝ።
እኔ መብራት ኃይል ነው የምሰራው የነበረው።
እኮ ነው አይደል?
ጡረታ ወጥቼ ነው።
እኮ አልነገሩኝም ከእሳቸው በፊት?
እንደውም ቀድሜ ወጥቼ ነው። አይደለም፣ ያለ እድሜ ነው የወጣሁት በ55 ዓመቴ።
አንዳንድ ጊዜ
በቃ እሱን መስራት ህልሜ ስለሆነ እግዚአብሔር ወዶና ፈቅዶ ትንሽ እድሜ ከሰጠኝ ይችን ደግሞ የልጅነት ህልሜ ላሳካ በሚል በ55 ስጠይቅ ወጣሁ። እግዚአብሔር የተመሰገነ ይሁን፣ እዚህ ጋር ደርሰናል። የወደፊቱን ደግሞ እሱ ያውቃል። አሁን የጓሮ አትክልቱ ጠዋት ስትነሳ እንደ ዶሮቹ የጓሮ አትክልቱ በቃ ሐኪም እንዴት ነው ታካሚዎቹን እየዞረ እንደሚያየው ዞረን አይተን ነው ሲነጋ እንዴት አይነት የህይወት በቃ በራስ ላይ ምን ያክል ደስታ እንዳለው ስትኖርበት ነው የምታውቀው። በጣም ነው የሚያስደስተው። እና እነሱ ደግሞ በጠስ አድርገህ ሰጣቸው ይፈልጉታል ለካ እንጋራለን። ቆስጣም ሰላጣም ሁሉንም አሁን ቄጤማ ነው አሁን ቤቴ መጎዝጎዝ አልወድም። ቄጤማውን አጭደን አጥበን ፈጭተን ሰጠናቸው። እኔ ሰው ምንድነው እንቁላላቸውን ይበላሉ ብዬ ስናገር ቄጤማ አብያቸው ልቀቂያቸው ሳር ላይ አሉኝ። አይ እኔ አልለቅም። ምን አደረግን? አጨር ነው ቆንጆ ቄጤማ አለ ግቢ ውስጥ አጭደን አጠብንና ፈጨ ነው። ተፈጨ፣ በእርጥብነቱ በጣም ተፈጨ።
አጋዥ ምግብ ነው እሱ።
አጋዥ ነው፣ ይጋራሃል።
አጋዥ ነው።
ይሄንንም ይቀንስልሃል እና ሌላውም ቆስጣም እየተጋራን አብረን እንበላለን። ሰላጣም እንደዛ።
ጥሩ። ወደፊት እቅዳችሁ ምንድን ነው?
እግዚአብሔር ቢፈቅድ ማስፋት ነው። እንዳለ ቅድም ጊደሮች ቢኖሩን አቅም ቢኖረን አሁን ልበደር ሁሉ እያልኩኝ ነው። ትንሽ ጊደር ብትኖረን እሷን ይዘን ሁለት ሶስት ትንሽ ስለ ብራቸው እዛ ላይ ነው። አሁን ስሰማ አስደነገጠኝና ሰብሰብ ባልኩ እንጂ ጊደር በጣም እመኛለሁኝ። ሁለት እናቲቶች ቢኖሩን እላለሁ። ንብም ደግሞ አሁን ሰሞኑን ወይራው አበባ የአበባው ጊዜ ሆኖ መዓት ንብ መጥቶ ሰፍሮ ጠዋት 11 ሰዓት ተነስተን እናዳምጣቸዋለን ንቦቹ አበባው ስላለ በጣም ተመኘሁኝ። ንብም ለካ አብሮ ይሄዳል እንዴ ብዬ ስል ንቦቹም ይመጣሉ እዚህ። የሚገርም ያንን ሰርተው ጨርሰው ታታሪዎች ናቸው ይሄዳሉ። እና እሱንም እመኛለሁ። እኔ ምንም ያው ምኞት ገደብ የለውም።
አንዳንዴ በጣም የሚገርመኝ በተለይ የዶሮ እርባታ ነው እርስዎ የጀመሩት፣ ሀሳቦት ደግሞ የወተት ላም ሀሳብ አለ። ንቡ ደግሞ ሳይፈልጉት ቤቱ መጥቶ ቁጭ ብሏል።
እቤት መጣ፣ በጣም በጣም መጣና ያስመኝሃል። በቃ ስታየው ደስ ይላል። እግዚአብሔር ይመስገን።
ክቡራትና ክቡራን ተመልካቾች፣ ከወይዘሮ ዋጋዬ ጋር እያደረጉት ያለው ቆይታ አሁንም እንደቀጠለ ነው። ወደ እዚህ ሆርቲካልቸር ወይም ደግሞ አዝዕርቱ እንምጣ። ግቢ ውስጥ ያየኋቸው አትክልት አሉ። ቀደም ሲልም ለመጠቆም እንደሞከሩት በጠስ በጠስ ያደረጉ እንደሚሰጧቸው ነግረውኛል። እና የእሱስ አሰራሩ ሂደቱ ምን ይመስላል? ሀሳቡ እንዴት መጣሎት? እነዚህ ዶሮዎች ከመጡ በኋላ ነው ወይስ ደግሞ ለምግብነት ተብሎ?
ከተማ ግብርናው አትክልቱ ነበረ፣ ድሮም ነበረ አትክልቱ። ጎመን አለ፣ ቆስጣ አለ፣ የተለያዩ አሉ፣ የተለያየ ነገር አለ። ጌሾ አለኝ፣ ብዙ ነገር አለ ግቢ ውስጥ። እና እነሱ ደግሞ ያው እንደ ሰው ልጆች በላቸው፣ የሰጣቸውን መጥፎ ነገር አይሁን እንጂ ጠንከር ያለ ነገር አይሞክሯትም። ግን የሚመቻቸው እንደ ሰው ጠንከር ያለ አሁን ከአትክልቱ ዘንባባ ነገር አይቀምሷትም።
ለምሳሌ ጠንከር ያለ ምን?
ጠንከር ያለ ቅጠል ቢሆን አይቀምሱም፣ አያዩትም። እንደው እነዚህ ንጹህ ይሆን ጽድት ያለ ነገር ስጣቸው ይበላሉ።
ሆን ተብሎ ለእነሱ ምግብ ነው ወይስ ከዛ በተረፈ ደግሞ ለቤት
አይተርፍም? ከነሱ ቅድሚያ ለነሱ ነው።
ቅድሚያ ለነሱ ነው።
ቅድሚያ ለነሱ ነው። ደግሞ በቂያችን ነው። እኛ ብዙ ነው እኮ ያለው።
በጣም ጥሩ። የተወደዳችሁና የተከበራችሁ ተመልካቾች፣ ከወይዘሮ ዋጋዬ ጋር ያደረግነው ቆይታ ይህንን ይመስላል። ግን ወጣ ብለን ያለውን ነገር እርስዎ ይሄ እያንዳንዱን ቢጠሩልና ቢያሳዩን ወደዛው እንሂድና እንየው። አብራችሁን ቆዩ። እዚህ ጋር የምመለከታቸው አሉ አዝርትና እስኪ ምን ምንድን ናቸው ይንገሩኝ እስኪ።
ይሄ ነጭ ሽንኩርት ነው። መሀል ላይ ያለው ቆስጣ ነው። በፊት የነበረው ተነስቶ ነው፣ በፊት ነበረበት እሱ ተነስቶ ነው ከታች። እነዚህ ዙሪያውን ያረኩት ግን ቲማቲም ነው። ዙሪያውን እንደዛ ያረኩት ቲማቲም ነው። አሁን አልጋ ይሰራለታል ወደ ላይ ከፍ እንዲል ማለት ነው። ይሄ መደዳውን ነጭ ሽንኩርት ነው።
እዚህ ውስጥ የዶሮ ግብአቱ ወደዛ ነው ያለው ማለት ነው።
አዎ፣ ዶሮ ብትሰጠው ይሄ ይበላል እኮ ዶሮ ቆስጣ ይበላል፣ የሰጠኸውን ይበላል።
ጎመንም ጎመንም አለ።
ቆራርጠህ መስጠት ነው እንጂ ይበላሉ እነሱ ካገኙ።
እስቲ እዚህ ያለውን ደግሞ እንየው እስቲ ወይዘሮ አጋይ።
እሺ፣ ይህም የጓሮ አትክልት ነው። ከዶሮቻችን ጋር በጋራ ነው የምንመገባቸው። የተለያየ የጓሮ አትክልት ነው ያለው። ቀይ ስር አለ፣ ቆስጣ አለ፣ ፎሶሊያ አለ እዛ ውስጥ። እዛ ጋር ጥቅል ጎመን አለ፣ ነጭ ሽንኩርትም አለ። እና ያው ካሮት ነው።
ይሄ ካሮት ነው።
ይሄ ካሮት።
ካሮት ነው። ይሄኛው በተለይ ለመኖ አጋዥ ነው፣ ለእንቁላልም ጥሩ እንደሆነ ይነሳልና ልክ እንደ መኖ በቀን ሶስቴ ነው የሚመገቡት?
አይ አይደለም፣ በቀን አንዴ ነው የምንሰጣቸው።
አንዴ ነው።
በርከት አድርገን ያግዝልናል። የሚገርመው ይሄ ጩኸታቸው አሁን ይኸው እንዳየው ነው። ሆዳቸው ከጠገበ ጸጥታ ነው የሚሰፍነው። ትንሽ ነገር ረሀብ ካለ ምንድነው ጸጥታው ነው የሚሉት። ስለዚህ እኛ ያንን ለማገዝ፣ መኖን ለማገዝ ከዚህ እንቆርጥና ከትፈን እንዳልኩህ እንደውም በማሽን ፈጭቼ እሰጣቸዋለሁ።
በመጨረሻ የሚያስተላልፉት መልእክት ካለ ደግሞ?
በመጨረሻ መጀመሪያ ፈጣሪን ነው የማመሰግነው ከነእናቱ እግዚአብሔር የተመሰገነ ይሁን። ይሄን ጊዜና ይሄንን ወቅት ፈቅዶ በዚህ ሰዓት እዚህ ጋር ላቆመኝ ፈጣሪ ምስጋና ይድረሰው። ሲቀጥል ባለቤቴ ጠንካራ ስለሆነ፣ ጎበዝ ስለሆነ፣ እዚህ ጋር በጋራ ስለደረስን፣ ልጆቻችንን አስተምረን እዚህ ጋር ደርሰን እችን ጊዜ ሰጥቶን ደግሞ እግዚአብሔር እችን ቆፈር ቆፈር አድርገን እንድንቀምስ የፈቀደ ያገዘኝ እሱ ስለሆነ ምስጋና የደረሰው ባለቤቴ። ሲቀጥል ወረዳ 10 ያበረታታኛል። ክፍለ ከተማው የወረዳ 10 በጣም ነው የማመሰግነው። በጣም እዚህ ጋር ላለሁበት ደረጃ ያደረሱኝ እነሱ ናቸው እያበረታቱ ወደፊትም ከጎኔ እንደሆኑ አውቃለሁ፣ አምናለሁኝ። አመሰግናለሁ እናንተንም ጊዜያችሁን ወስዳችሁ እዚህ ድረስ መጥታችሁ ስላነጋገራችሁኝ፣ ስላያችሁልኝ ስራዬን በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
የተወደዳችሁና የተከበራችሁ ተመልካቾች፣ ከወይዘሮ ዋጋዬ ጋር ያደረኩት ቆይታ የእስካሁኑን ይመስል ነበረ። ወይዘሮ ዋጋዬ ከልብ አመሰግናለሁ። መልካም ጊዜ ይሁንልዎት።
አሜን።
መልካም የስራ ጊዜ።
ለሁላችንም
እሺ፣ አመሰግናለሁ።
የተወደዳችሁና የተከበራችሁ ተመልካቾች፣ ቀደም ሲል ስትከታተሉ ቆይታ ያደረጋችሁት የቀንዲል ሾው መሰናዶን ነው። የዚህ ሳምንት የዛሬው የቀንዲል ሾው መሰናዶ በየካ ክፍለ ከተማ ወረዳ 10 በተለምዶ ጨለለቆ በሚባልበት አካባቢ ከወይዘሮ ዋጋ ቤተሰብ ጋር ቆይታ አድርገን ተመልሰናል። ከፕሮግራሙ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። ሳምንት በሌላ መሰናዶ እንጠብቃችኋለን። እስከ ሳምንት ጤና ይስጥልን።